ሜቢ ለማዘር ይስጥልኝ ስለሆነ ካባ ነው ያመጣው።
ሁለቶች ማለት ነው። ጫን ያለው።
ካባ ልበሱ።
ይሄ ደግሞ ለለሚ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ እንደዚህ በጉራጌ በአማረ በተዋበ ልብስ ለብሼ ተገኝቼላችኋለሁ። እንዲሁም ደግሞ ብዙ ጓደኞቼ አሉ፣ የሴት ጓደኞቼ፣ እነሱም ልዩ ስጦታ አዘጋጅቼላቸዋለሁ። ምክንያቱም የመጡት እኔን ብለው ጉራጌ ሀገር ስለሆነ እኔም ደግሞ ከኔ የሚጠበቀው ስጦታ ከአንዲት ከጉራጌ ልጅ ምንድን ነው? ምንድን ነው? ተከታተሉኝ። Okay። በመጀመሪያ ይሄ ውስጥ ልብስ ነው። ይሄ ደግሞ ልብሱ ነው። ይሄ ሹራቡ ነው። ይሄ ደግሞ ሻሽ ነው። ይሄ ለማን? ለትልቋ ሀናን። ይሄ
በጣም ነው የማመሰግነው። ወይ ሲያምር! Wow!
ከዛም ደግሞ በመቀጠል ይሄ ልብስ ነው። ይሄ ልብስ ውስጥ ልብስ፣ ይሄ ደግሞ ሻሽ ነው። ይሄ ደግሞ ጃኬት ነው። ከሀናን ተለቅ የሚል ማለት ነው። ይሄ ቁጭ በይ እዛ።
እሺ፣ በጣም አመሰግናለሁ።
ይሄ ደግሞ ቲጂ ቆይ ሻሽ እቆርጣለሁኝ። ይሄ ደግሞ ውስጥ ልብሱም ሹራቡም ቀሚሱም ለምርጧ ቲጂ። ይሄ
አመሰግናለሁ የኔ ቆንጆ።
ይሄ ደግሞ ቀሚስ ነው። ከዛም ሹራብ፣ ውስጥ ልብስ፣ ሻሽ ረጅም ስለሆነ የሚቆረጥ ነው፣ እሰጣለሁ። ይሄ ደግሞ ለመልካም። ይሄ ደግሞ ለውዷ ታናሽ እህቴ ነፃነት።
እግዚአብሔር ያክብርልኝ።
ይሄ ደግሞ የማን እንደሆነ ታውቃላችሁ? ይሄ የፋሲካ ነው። ፋሲካ አሟታል መሰለኝ፣ ደውዬላታለሁ። ያመጣለሁ ላይ ነበር፣ አልተመቻትም፣ ቀርታለች። ሆኖም ሳለ ነገ ከነገ ወዲያ በመጣች ጊዜ ትለብሰዋለች፣ ካልመጣችም ይላክላታል። ይሄ ደግሞ ለፋሲካ ነው። ያው surprise ነበር ግን ስላልመጣች ይሄ የፋሲካ ልብስ ነው። ተረከበኝ። ስትመጣ ስጣት ወይም ውሰድላት ቤቷ ድረስ።
ስንት ገዛሽው?
ዝም በል፣ አይነገርም። ከዛ ደግሞ ለእኒህ ውድ ጓደኞቼ የኔ እናት ላንቺ አበሻ ቀሚስ ነው ማሰፍራልሽ። ከዛም ደግሞ ለጓደኞቼ ያዘጋጀሁት ምግቦች አሉ። ምግቡ ደግሞ ከሳሎን ውጪ ግቢ ላይ ነው። ተከታተሉኝ። እያችሁ ይሄ ያው በጉራጌ ባህል ቅጠል ነው። እኛ በሰሃን አንበላም፣ በቅጠል ተነጥፎ ነው የሚበላው፣ ባህላችን ነው። እዚች ጋር የምታዩት አይቤ በጎመን ነው። እዚህ ጋር የምታዩት ደግሞ ክትፎ ነው። እዚህ ጋር የምታዩት ደግሞ ያው ሁሉም ከአዲስ አበባ ስለሆነ የመጣው አሳስተን የጋገር ነው፣ ቆጮ ነው። ይሄ የሚታየው ቆጮ ነው እንደዚህ የሆነው። ይሄ እንጀራ ቆጮ የማይበላ ሰው ካለ እንጀራ ታዲያ በቅጠል ደግሞ መብላት የማይችል ሰው እንደዚህ ለየብቻ የሚበሉበት ትናንሽ ሳህን አለ። ማንኛውም የጉራጌ ቤት ስትሄዱ ታገኙታላችሁ። ለእናቴ የቀንድ ማንኪያ የት ነው በላት፣ ጭልፋው። እዚህ ጋር ደግሞ እንደምታዩት አሁን ማንደጃ አመጣለሁኝ። ይሄው ይሄ እጣን ማጨሻ ነው። ይሄ በጉራጌ ቡና ቁርስ ማቅረቢያችን መሶብ ናት። ቡና የማይጠጣ ሰው ሻይ አለ። እዚች ጋር ደግሞ ብርጭቆዎች አሉ። ይሄ የሚጠጣ ውሃ ነው። ይሄም ጆክ ነው። አሁን የሚጠጣ ነገር ይሞላል። ቡና አፈላለው። እንግዲህ የመጡትን እንግዶቼ በእንደዚህ አይነት አቀባበል ተቀብዬ እሸኛቸዋለሁ ማለት ነው። ጓደኞቼ እንደምትመለከቱት ይህ የጉራጌ ልብስ አለባበስ ነው ሁሉም የለበሰው። እኔ አንደኛ ጓደኞቼ ጉራጌ ሀገር ስለመጡ በጉራጌ አለባበስ ልቀበላቸው ብዬ ነው። ሁለተኛ ደግሞ እኔ ታውቃላችሁ ሀገሬን ባህሌን ለማስተዋወቅ ያለኝ ጥረት ነው። ብዙ በመስቀል ብሔር ቋንቋ ሳይለይ እንደዚህ አይነት በሁሉም ሀገር ቢለበስልኝ ደስታዬ በጣም ደስ ነው የሚለኝ። ተለብሶም ሳየው ደስ ይለኛል። እና እንደምታዩት ነግሬያችኋለሁ። ይሄ ክትፎ ነው። ይሄ አይቤ በጎመን ነው። ይሄ ደግሞ የቀንድ ጭልፋ ነው። የቀንድ ማንኪያ፣ የቀንድ ጭልፋ ማንኛውም የጉራጌ ቤት አይጠፋም ማለት ነው። በዚህ ይዛቃል፣ ግን የሚበላው በእጅ ነው። በእጅ መብላት የማይችል ሰው ደግሞ በዚች ጣባ እስከ ቀንድ ማንኪያ ይሰጠዋል ማለት ነው። ይህ ይመስላል ልብሳችን ደግሞ ይሄ ነው። ሹራብ አለው፣ ውስጥ ልብስ አለው፣ ሻሽ አለው። በጣም ነው የምናምረው። በጣም ስርዓት አለው። ደስ የሚል አለባበስ ነው። ሙስሊም አይል ክርስቲያን አይል በቃ ብቻ ሁሉም ሰው ቢለብሰው ደስ ይለኛል።
እንዴት አገኛችሁት?
እስኪ እንዴት አያችሁት ልብሱ?
እኔ በጣም ወድጀዋለሁ። ይኸው እንደምታዩት ልኬ ነው የመጣው። ሳልለካ ምን ሳልል ያው ቆንጆ እንደዚህ የሚያምር ሆኖ በልኬ ግጥም ብሏል። ወድጀዋለሁ። በጣም በጣም ነው የማመሰግነው ለምለምዬ።
እሺ በመጀመሪያ ለምለምዬ በጣም ነው የማመሰግነው። አላህ ይስጥልኝ፣ አላህ ያክብርልኝ። ይህንን የመሰለ ቀሚስ ከሙሉ ባህሉን የጉራጌን አዘጋጅተሽ ስለጠበቅሽን በጣም ደስ ብሎኛል። ከልብ አመሰግናለሁ። ወድጀዋለሁ። ቀሚሱንም ሁሉንም ወድጀዋለሁ። ከልብ አመሰግናለሁ።
እሺ በመጀመሪያ ይህንን ልብስ ስለለበስኩኝ እጅግ በጣም ደስ ብሎኛል። ምክንያቱም ከዚህ በፊት በጣም እመኘው ነበረ፣ ግን አላገኘሁትም። አሁን ግን ለሙዬ ለሁላችንም ስላለበስሽን የአገራችን የጉራጌ ባህልም እንዲተዋወቅ ስላደረግሽ እጅግ ከልብ እናመሰግናለን። እወድሻለሁ።
እሺ ለሚኒ ቆንጆ፣ በመጀመሪያ አንቺን ማመስገን ነው የምፈልገው እና ይህንን የመሰለ ልብስ ስላለበስሽን የእውነት ለመናገር በጣም ደስ ብሎኛል። እንዳለችው መልኪ እኔም በጣም ስፈልገው ነበረ፣ ግን ማግኘት አልቻልኩኝም። ዛሬ ላይ ግን እንደዚህ ለብሼ ተውቤያለሁ እና በጣም ደስ ብሎኛል ከምነግራችሁ በላይ። ለሚኒ ቆንጆ ክበሪልን። በጣም ነው።
ስለ ሁሉም ነገር አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ያክብርሽ። በምድር ሰው ያክብርሽ። በሰማይ ቤት እግዚአብሔር ያክብርሽ። በመንገድሽ፣ በስራሽ፣ በሁሉ እግዚአብሔር ከአንቺ ጋር ይሁን። አመሰግናለሁ።
Hello hello።
እስቲ እንደዚህ አንገባ።
Wow delicious። ገብታችኋል። አውሩ ጀምሩ።
ከለሚ ለሚ ጀምር።
ዩቲዩባችሁን አስተዋውቁ ሁላችሁ።
አይ አያስፈልግም፣ አያስፈልግም፣ አይደለም አያስፈልግም ዩቲዩብ ማስተዋወቅ፣ ምክንያቱም ቪዲዮ በሁሉም የሚ post ስለሆነ ችግር የለውም።
አሁን ስለ ዩቲዩብ እርሱትና ስለ ፕሮግራሙ ብቻ አውሩ።
በቃ እሺ፣ እኔ ልንገራ። ጓደኞቼ እንደምትመለከቱት ይህ የጉራጌ ልብስ አለባበስ ነው ሁሉም የለበሰው። እኔ አንደኛ ጓደኞቼ ጉራጌ ሀገር ስለመጡ በጉራጌ አለባበስ ልቀበላቸው ብዬ ነው። ሁለተኛ ደግሞ እኔ ታውቃላችሁ ሀገሬን ባህሌን ለማስተዋወቅ ያለኝ ጥረት ነው። ብዙ በመስቀል በመስቀል ብሔር ቋንቋ ሳይለይ እንደዚህ አይነት በሁሉም ሀገር ቢለበስልኝ ደስታዬ በጣም ደስ ነው የሚለኝ። ተለብሶም ሳየው ደስ ይለኛል። እና እንደምታዩት ነግሬያችኋለሁ። ይሄ ክትፎ ነው። ይሄ አይቤ በጎመን ነው። ይሄ ደግሞ የቀንድ ጭልፋ ነው። የቀንድ ማንኪያ፣ የቀንድ ጭልፋ ማንኛውም የጉራጌ ቤት አይጠፋም ማለት ነው። በዚህ ይዛቃል፣ ግን የሚበላው በእጅ ነው። በእጅ መብላት የማይችል ሰው ደግሞ በዚች ጣባ እስከ ቀንድ ማንኪያ ይሰጠዋል ማለት ነው። ይህ ይመስላል ልብሳችን ደግሞ ይሄ ነው። ሹራብ አለው፣ ውስጥ ልብስ አለው፣ ሻሽ አለው። በጣም ነው የምናምረው። በጣም ስርዓት አለው። ደስ የሚል አለባበስ ነው። ሙስሊም አይል ክርስቲያን አይል በቃ ብቻ ሁሉም ሰው ቢለብሰው ደስ ይለኛል።
እንዴት አገኛችሁት?
እስኪ እንዴት አያችሁት ልብሱ?
እኔ በጣም ወድጀዋለሁ። ይኸው እንደምታዩት ልኬ ነው የመጣው። ሳልለካ ምን ሳልል ያው ቆንጆ እንደዚህ የሚያምር ሆኖ በልኬ ግጥም ብሏል። ወድጀዋለሁ። በጣም በጣም ነው የማመሰግነው ለምለምዬ።
እሺ፣ በመጀመሪያ ለምለምዬ በጣም ነው የማመሰግነው። አላህ ይስጥልኝ፣ አላህ ያክብርልኝ። ይህንን የመሰለ ቀሚስ ከሙሉ ባህሉን የጉራጌን አዘጋጅተሽ ስለጠበቅሽን በጣም ደስ ብሎኛል። ከልብ አመሰግናለሁ። ወድጀዋለሁ። ቀሚሱንም ሁሉንም ወድጀዋለሁ። ከልብ አመሰግናለሁ።
እሺ፣ በመጀመሪያ ይህንን ልብስ ስለለበስኩኝ እጅግ በጣም ደስ ብሎኛል። ምክንያቱም ከዚህ በፊት በጣም እመኘው ነበረ፣ ግን አላገኘሁትም። አሁን ግን ለሙዬ ለሁላችንም ስላለበስሽን የአገራችን የጉራጌ ባህልም እንዲተዋወቅ ስላደረግሽ እጅግ ከልብ እናመሰግናለን። እወድሻለሁ።
እሺ ለምዬ የኔ ቆንጆ፣ በመጀመሪያ እንትን ማመስገን ነው የምፈልገው እና ይህንን የመሰለ ልብስ ስላለበስሽን የእውነት ለመናገር በጣም ደስ ብሎኛል። እንዳለችው መልኪ እኔም በጣም ስፈልገው ነበረ፣ ግን ማግኘት አልቻልኩኝም። ዛሬ ላይ ግን እንደዚህ ለብሼ ተውቤያለሁ እና በጣም ደስ ብሎኛል ከምነግራችሁ በላይ። ለምዬ የኔ ቆንጆ ክበሪልን። በጣም ነው የምወድሽ።
ስለ ሁሉም ነገር አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን።
እግዚአብሔር ያክብርሽ።
አሜን።
በምድር ሰው ያክብርሽ።
አሜን።
በሰማይ ቤት እግዚአብሔር ያክብርሽ።
አሜን።
በመንገድሽ በስራሽ በሁሉ እግዚአብሔር ከአንቺ ጋር ይሁን።
አሜን።
አመሰግናለሁ።
የተንቢ ቲዩብ።
እሱን ለኩሰው አንተ።
ለተመልካቼ ና።
ወይኔ እኔም ለተመልካች አምጪ እስኪ።
አንተ እንዳይመታሽ።
ና።
አሁን እሱን ሰው ላይ እንትን ስለሚል ቀና በይ ትተኩሻለሽ።
ከፍ ከፍ አድርጊ ወደ ላይ። አንቺ ቀስ በይ፣ ገና ነው። አይን ይመታል።
አትነቅንቂ።
ለለምለም አባት እንግዲህ ይህንን ቲሸርት ገዝቼላቸዋለሁ።
እሺ፣ እግዚአብሔር ይስጣት።
አሜን። ለለምለም እናት ደግሞ ቡና ነው ይሄ። ይሄ ደግሞ እናቴ ናት የላከችላችሁ እጣን ነው። ይሄ ደግሞ ከኔ ሽቶ ነው። ይሄ ላንቺ ቀሚስ ናት።
Thank you so much.
ያት ከልጅ።
Wow.
እና እችን እናቴ ልካልሻለች። ጫማ ይሆንሽ አይሆንሽ አላውቅም።
እማዬ እግዚአብሔር ይስጥልኝ። ደርሶኛል የላካችሁልኝ ጫማ። ሲዮኒሪታ ሲዮሪታ።
እና በእኔ በኩል ጨርሻለሁ።
ይሄ ማዘሬ ስጦታ።
ምንድን ነው? እስኪ ኧረ እስኪ ይታይ።
ይገለጥ።
ይገለጥ።
ይገለጥ። Oh my God, ሽፎን።
ሽፎን።
ኖሩልኝ፣ ይስጥልኝ፣ እድሜ እድሜ ጤና ከትልቁ እንጀራ ጋር ይስጥልኝ።
እንግዲህ ለማዘር ስለሆነ ካባ ነው ያመጣው።
ይስጥልኝ።
ሁለቶች ማለት ነው።
ጫን ያለው።
ካባ ልበሱ፣ ካባ ልበሱ።
ካባ ልበሱ።
ይሄ ደግሞ ለለሚ
የልደት
አይከፈት።
አይከፈትልም እንዴ?
ጤና ይስጥልኝ። አዎ ክበሩልን። በእንጀራችሁ ክበሩ። በስራችሁ ክበሩ። በቤታችሁ ክበሩ። በትዳራችሁ ክበሩ። በሄዳችሁበት ክበሩ። ትውልዳችሁ ያክብራችሁ። ትውልዳችሁ ይባረክላችሁ። አዎ ትዳራችሁ ይባረክ። ስራችሁ ይባረክ። በወጣችሁበት በሰላም ግቡ። እንቅፋት አይንካችሁ። ምንም መጥፎ ነገር አይግጠማችሁ። በሰላም እንደወጣችሁ በሰላም ግቡ። በሰላም ግቡ። በደስታ ግቡ። በፍቅር ግቡ። ፍቅራችሁ አይጓደል። ፍቅራችሁ አይጓደል። ፍቅራችሁ መሰረት ያለው ይሁን። እንደተዋደዳችሁ ኑሩ። ሰላማችሁ ያሳየን። ትዳራችሁ አምሮ ደምቆ ያሳየን። የትዳር ካባ ልበሱ። ያላገባችሁ ማግቡ፣ ያገባችሁ ውለዱ። ልጅ ያለ ልጅ ይስጠው፣ እድሜ ይስጠው፣ ጤና ይስጠው፣ ፍቅር ይስጠው። ፍቅራችሁ ይብዛ። ሀገራችን ኢትዮጵያ ሰላም ትሁን፣ ፍቅር ትሁን። በእኔ የጎደለ ዘላለሙ ስላሴ አብርሃሙ የነገው ስላሴ ይሙላልኝ።
አሜን።
እግዚአብሔር ኬር ይሁን። ኬር ይሁን። ኬር ይሁን። እሺ፣ አንድ ሰው ቢገኝ እሱ ደግሞ ያለብሳል።
እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እንዳከበራችሁ ክበሩልን። እናት አባቴን እንዳከበራችሁልኝ እናንተም ክበሩ። እኔም ብድር መላሽ ያድርገኝ። እንደዚህ ጉራጌ ሀገር መታችሁ ጓግታችሁ አይታችሁ ባህላችን፣ አለባበሳችን፣ ቤታችን ቤታችሁ አድርጋችሁ እንደ ሴትነታችሁ በስራም እንደመጣችሁ አግዛችሁናል። የሚያግዝ ጓደኛ ይስጣችሁ። ሁላችንም እንዋደድ ዘንድ የነገው ስላሴ የሙላበት። እግዚአብሔር ኬር ይሁን።
ኬር ይሁን።
ግደለው።
እኔ
መርቃቸው።
በል አይለያችሁ፣ አይለያችሁ።
አሜን። አሜን።
እኛም የእድሜ ሀብታም ይስጠን።
አሜን።
እናንተም ጥሩ ኑሮ፣ ጥሩ ትዳር፣ ጥሩ ኑሮ በተደላደለ ኑሮ የምትኖሩ ሴቶች ያርጋችሁ።
አሜን።
ጋብቻችሁ የጠና የሰመረ ያርግላችሁ።
አሜን።
እንግዲህ እኛን ብላችሁ መጥታችሁ ከኛ በላይ የሆነውን እድል ጥሩ እድል ይስጣችሁ።
አሜን።
አዎ፣ እኔ እንደ እንግዳ ይመጣልም አላሉኝም። ያው ዝም ብሎ ጠዋት ብቻ እንትን ብለውኝ ውሸትም ነገር አድርጌው ነው። በእውነቱ ቡታጅራን እቺ ለማየት መምጣታችሁ በጣም ነው የምናመሰግናችሁ። በጣም ትልቅ ልጆች ሁኑ።
አሜን።
ቤተሰቦቻችሁ ሁሉ የምትመሩ ልጆች ያርጋችሁ።
አሜን።
እንግዲህ ሁሉም ነገር ተሩጦም ተሰርቶም ዞሮ ዞሮ ጥሩ ትዳር ነው። ጥሩ ትዳር ይስጣችሁ።
አሜን።
ልጅ ውለዱ፣ ክበዱ።
አሜን። አሜን።
ጋብቻችሁ የአብርሃም የሳራ ጋብቻም ያርግላችሁ።
አሜን።
ስታገቡ ማለት ነው። ስታገቡ ነው። እሺ። ከዛም በኋላ እንግዲህ የወለዳችሁትን ልጅ አስመጭና ላኪ ያርግላችሁ።
አሜን።
ለምለም እነዚህን ሴቶችን አምጥተሽ አስተዋውቀሽናል። እንግዲህ እኛም ቤታቸውም አንድ ቀን ይዘሽን ትሄጂና ከእናትሽ ጋራ እንተዋወቅና ጠይቀናቸው ማረው ወተትም ይዘን እንግዲህ በግም ይዘን እንሄዳለን። አንድ ቀን ትወስጂናለሽ። እሺ። አዎ፣ እዚህ ከአባታቸው ከእናታቸው ታገናኝናለሽ።
አሜን።
አዎ፣ ለዛ ሰው ይበለን። አብርሃም ስላሴ ይሙላበት።
እሺ ጓደኞቼ፣ በሳህን በቅጠል በምንድን ነው የምትፈልጉት?
በቅጠል ይሻለኛል።
በቅጠል።
እየበላ።
ቆጮ፣ እንጀራ፣ ቆጮ።
ጮክ ማለት።
Okay። ቆጮ፣ እንጀራ፣ ቆጮ። እሺ። እዚህ መሬት ላይ ማስቀመጥ ትችላላችሁ። ይሄ ቅጠል።
በጣም የሚጣፍጥ ጎመንና አይብ።
እንግዲህ ይሄ ደግሞ ለኛ ለክርስቲያን የተዘጋጀ ነው። እንግዲህ ምንም ማድረግ አይቻልም እና ሀናን ሙስሊም ናቸው። ቆጮ፣ አይቤ ምንድን ነው? ቆጮ፣ እንጀራ።
እኔ ግን አይቤም እፈልጋለሁ።
አይቤ የሚፈልጋለ ከእናንተ ውስጥ?
ጎመንም አይቤም እፈልጋለሁ።
እሺ።
ይቅርታ ግን እሺ፣ የእናንተ ነው ግን አውቃለሁ።
አይ ችግር የለውም።
ምግቡ የእናንተ ቢሆንም።
በጣም ነው ግን ደስ የሚለው ቡታጅራ አይደል? በዚህ ላይ ደግሞ በዚህ ልብስ
በዚህ ምግብ ትያለሽ።
ማርቆስ።
አመሰግናለሁ። አትፈልጊም?
እሺ። በጣም ይጣፍጣል። ጎመን አይቼሻለሁ ስትሰሪ፣ በጣም የሚጣፍጥ ነው።
ነፂም መታለች የተወሰነ ሰው።